አርሶ አደር አመንቴ ሉሌ በምዕራብ ጉጂ ዞን የሱሮ በርጉዳ ወረዳ ነዋሪ ሲሆኑ ከዚህ ቀደም በአካባቢያቸው ስንዴ ማልማት ያልተለመደና ከግብርናው ስራ ሲያገኙት የነበረው ጥቅም አነስተኛ እንደነበር ይገልጻሉ። ይሁን እንጂ ባለፉት 3 ዓመታት በኩታ ገጠም ተቀናጅተው የጀመሩት የስንዴ ልማት ስራ አሁን ላይ ተጠቃሚ እንዳደረጋቸው ይጠቁማሉ።
ከባለፈው ዓመት ዘንድሮ በጣም የተሻለ ነው። በኮምባይነር ይኸው አጨዳ ላይ ነው የምንገኘው አሁን። ድሮ በማጭድ ነው የምናጭደው። ያ ብዙ ፋይዳ የለውም። አሁን በጣም ጥሩ ሁኔታ ላይ ነው። ያ ተነጣጥለን የምንሰራው ራሱ ከአንድ ጎን ይበቅላል። አሁን የ62 ሄክታር በእጅ ብናጭድ ምንም ሳንሰበስብ ይጠፋብናል። ይሄ ነው በጣም በኮምባይነር ማጨዳ የሚያስፈልገን።
በኦሮሚያ ክልል በበልግ እርሻ ከ1.5 ሚሊዮን ሄክታር መሬት በላይ በተለያዩ ሰብሎች የተሸፈነ ሲሆን ምርት እየተሰበሰበ ይገኛል ያሉት የክልሉ የግብርና ቢሮ ኃላፊ ጌቱ ገመቹ በተለይም አርብቶ አደር አካባቢዎች ላይ አበረታች ውጤት እየታየ ነው ብለዋል።
የበልግ ወቅታችን ሁለት ጊዜ ዝናብ የሚያገኙ ዞኖች አሉን፣ ወደ 9 ዞኖች የሚሆኑ። ከነዚህ 9 ዞኖች ሁለቱ ቦረናዎች፣ ሁለቱ ጉጂዎች፣ እንደዚሁም ሁለቱም ባሌዎች እና ሀረር፣ ምስራቅ ሀረርጌ እና ሁለቱም ሀረርጌ የተወሰኑ ወረዳዎች ናቸው ማለት ነው። በእነዚህ አካባቢዎች ላይ የበልግ ስራችን በስፋት ነው ስንንቀሳቀስበት የነበረው። ከዚህ ውስጥ እንግዲህ እንደምታየው አሁን ስንዴ እየሰበሰብን ነው ያለነው። ሰሞኑን ምስራቅ ጉጂ ላይም እንዳያችሁት፣ እዚህም ደግሞ ምዕራብ ጉጂ ላይ እያየን ያለ ነው። የስንዴ መሰብሰብ ላይ ነው ያሉት አርሶ አደሮች፣ አርብቶ አደሮች የነበሩት አሁን አርሶ አደርም ሆኖ እህልም ዘርቶ እህል መሰብሰብ ደረጃ ላይ የተደረሰበት ሁኔታ ነው ያለው ማለት ነው።
አርብቶ አደር አካባቢዎች ላይ ያለውን የተፈጥሮ ሀብት ወደ ልማት ለመቀየር በትኩረት እየተሰራ ይገኛልም ብለዋል።
ለም የሆነ አፈር ነው ያለው። ህዝቡም ቢሆን ለስራ መነሳሳት ላይ ከፍተኛ እንቅስቃሴ እያደረገ ነው ያለው። ነገር ግን አሁንም ትልቅ ትኩረት ተሰጥቶ ሊሰራበት የሚገባው አርብቶ አደር አካባቢ ላይ የውሃ አቅርቦት ነው። ውሃ በዝናብ በመጣበት ሰዓት ላይ ጥሩ ነገር እናያለን። ዝናብ በማይኖርበት ሰዓት ላይ ደግሞ ችግር ነው ማለት ነው። አርብቶ አደር እንኳንስ እህል ይቅርና ከብቶቻቸውን እንኳን ውሃ የማጠጣት ችግርም ይገጥማቸዋል ማለት ነው። እንደዛ እንዳይሆን አርብቶ አደር ላይ የውሃ አቅርቦት በጣም ወሳኝ ስራ ነው ማለት ነው። ውሃ ብቻ ሳይሆን ደግሞ ውሃም ተገኝቶ የእንስሳት መኖ ደግሞ በጣም ወሳኝ ስለሆነ የእንስሳት መኖ ላይም ሰፊ የሆነ እንቅስቃሴ ማድረግ እንዳለብን ተገንዝበን እየሰራን ያለ ነው ማለት ነው።
የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳን ጨምሮ የፌዴራልና የክልሉ የመንግስት የስራ ኃላፊዎች በምዕራብ ጉጂ ዞን እየተከናወኑ ያሉ የልማት እንቅስቃሴዎችን ጎብኝተዋል።